ከሱዳን በ20 ኪሎ ሜትር ርቀት ይገኛል። በውስጡ ወደ 10 ኪሎ ሜትር የሚጠጋ ሰው ሰራሽ ዋሻ አለ። 74 ቢሊዮን ሜትር ኪዩብ ውሃን ለመያዝ 90 ቡርጅ ካሊፋዎች ያስፈልጉናል። 27 ኪሎ ሜትር በተቦረቦረ አለት ወይም tunnel ውስጥ በመጓዝ energy ን ያመርታል። ይሄ ማለት ደግሞ 15 nuclear center ኦች ጋር ይስተካከላል። ሳውዲ አረቢያ ፔትሮሊየምን እንደ ጂኦፖለቲክስ መሳሪያ እንደምትጠቀመው ሁሉ
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
ይሄኛው የፀሐይን፣ ይሄኛው የነፋስን፣ ይሄኛው ደግሞ የ hydroelectric ን ኃይል በመጠቀም ዓለም ላይ የሚመረቱትን የ energy መጠን ያሳየናል። ትክክለኛው የ renewable energy ንጉስም እንደምታዩት hydroelectric ነው። ዛሬ በሀገራችን ኢትዮጵያ የተገነባውን ታላቁንና ምርጡን ህዳሴ ግድብ ለማየት ወደ ጉባ በረራችን እናደርጋለን። አብራችሁን እስከ መጨረሻው ሁኑ። እያያችሁ ያላችሁት ከአፍሪካ ትልቁ የሆነውን ግድብ፣ በኢትዮጵያኖች ላብና ደም የተጠናቀቀ የድልና ኩራት ውጤት። የቀድሞ ስደተኛው የዘንድሮ ደግሞ ሀገር ወዳዱ የአባይ ወንዝን በመጠቀም በጣም ብዙ መጠን ያለውን የ renewable energy ያመርታል። የአባይ ግድብ ወይንም GERD የሚገኘው በቤኒሻንጉል ጉሙዝ ጉባ በሚባል ቦታ ሲሆን ከሱዳን በ20 ኪሎ ሜትር ርቀት ይገኛል። ሁሉም እንደሚያውቀው ይሄ ግድብ ከጂኦፖለቲክስ እይታ አንጻር ከሱዳንና ከግብፅ ጋር ለረጅም ዓመታት ውጥረትና ውዝግብ ውስጥ ከቶናል። እኛ ግን ዛሬ እንደ አቤት እውቀቶች እንደተለመደው በምህንድስና ላይ ትኩረታችንን እናርግና ግድቡን መሀል ለመሀል ከለካነው የ170 ሜትር ርዝማኔ ሲኖረው 56 floor እንዳለው ሰማይ ጠቀስ ህንፃ ልናስበው እንችላለን። ወደ ጎን ደግሞ የ1.8 ኪሎ ሜትር ርዝመትና በውስጡ ወደ 10 ኪሎ ሜትር የሚጠጋ ሰው ሰራሽ ዋሻ አለ። እናም ይሄ ዋሻ ለግድቡ የነርቭ system በመሆን ያገለግላል። በውስጡ 3000 sensor ኦች ሲኖሩት ኢንጂነሮችም ግድቡ ያለበትን እያንዳንዷን ሁኔታ በዋሻው ውስጥ በመዞር ክፍተቱንና ጉድለቱን ይመረምራሉ ማለት ነው። ከዛ በመቀጠል ደግሞ 50 ሜትር ቁመትና የ5 ኪሎ ሜትር ርዝማኔ ያለውን ውሃውን አቁሮ ለመያዝ የተገነባውን ሌላኛውን ግድብ እናገኛለን። የታቆረውም ውሃ በዓለማችን በጥልቀትና ስፋት ሰባተኛ ሲሆን ከአዲስ አበባ እስከ ሻሸመኔ ያለውን ርቀት ያክል የሚሸፍን artificial ሐይቅን በመፍጠር 74 ቢሊዮን ሜትር ኪዩብ ውሃን ይዟል። በጣም ብዙ ነው። ተፈጥሮ ማዘዝ እንዴት ደስ ይላል ጎበዝ። ይህ ማለት ምን መሰላችሁ? በዱባይ የሚገኘው ሁላችን የምናውቀው ረጅሙ ቡርጅ ካሊፋ 828 ሜትር ርዝማኔ ያለው ሰማይ ጠቀስ ህንፃ ነው። ውሃው እሱን ህንፃ እንደ ውሃ ታንከር ብንወስደው 74 ቢሊዮን ሜትር ኪዩብ ውሃን ለመያዝ 90 ቡርጅ ካሊፋዎች ያስፈልጉናል። ተመልከቱ አውስትራሊያ ውስጥ ምን እየተከናወነ እንደሆነ። ውሃው ከሰው ሰራሽ ሐይቅ ወደ ተራራው ጫፍ በ1230 ሜትር ከባህር ወለል በላይ ይገኛል። 27 ኪሎ ሜትር በተቦረቦረ አለት ወይም tunnel ውስጥ በመጓዝ energy ን ያመርታል። ይሄ ፕሮጀክት Snowy 2.0 ይባላል። የፕሮጀክቱ አይነት pump storage hydroelectric power ይባላል። ምንድን ነው ካላችሁ artificial ሐይቆችን እንዴት ወደ energy መለወጥ እንደሚቻል የምናይበት በግንባታ ላይ የሚገኝ የአውስትራሊያ አዲስ የምህንድስና ስራ ነው። ለእኛ ደግሞ በጣም ወሳኝ ነው። እሷን ደግሞ ከአባይ ጋር ብናጣምራት ያው ሌላ ታሪክ ውስጥ ነው የምንገባው። ስለሱ አጓጊ የሆነ ሌላ አሪፍ ቪዲዮ ይዘንላችሁ እንመጣለን። ብቻ እናንተ subscribe። በግድቡ ግርጌ ሁለት የ hydroelectric ማምረቻዎች ሲገኙ በድምሩ 13 ፍራንሲስ ተርባይኖችን ያስተናግዳሉ። እነሱም 5150 ሜጋዋትን በአመት ደግሞ በ average 15700 megawatt hour ን ያመርታሉ ተብሎ ይጠበቃል። ይሄ ማለት ደግሞ 15 nuclear center ኦች ጋር ይስተካከላል። ምክንያቱም አንድ nuclear center በ average እስከ 1000 ሜጋዋት ነው በአመት የሚያመርተው። አንድ ግድብ እንዴት ነው ወንዝ መሃል የሚገነባው? በጣም ወሳኝ ጥያቄ። እያወራን ያለነው ስለ ትንንሽ ጅረቶች አይደለም። በክረምት ወቅት እስከ 8000 ሜትር ኪዩብ per second የሚደርስ ውሃ ማዕበልን የሚያወርድ ወንዝ እንጂ። ስለዚህ coffer dam ኦችን ማለትም በበጋ ወቅት ሰው ሰራሽ ዋሻዎችን በመገንባት እና የውሃውን አቅጣጫ በመቀየር ነበር ግንባታው የተጀመረው። አንዴ መሰረቱን ይዞ ውሃ መያዝ የሚችልበት ደረጃ ላይ ሲደርስ ግን እነዚህን ዋሻዎች በመድፈን ወደ ተፈጥሯዊ መንገዱ ወንዙን መልሰውታል። በዚህ መልኩ ነው የተገነባው። እዚህ ጋር ግን ለኢንጂነሮቹ በጣም ከባድ ስራ የነበረው በቢሊየን የሚቆጠር የውሃን ግፊት ቀጥ አድርጎ መያዝ የሚችል ግንባታ መገንባት ነበር። ቆይ ቆይ፣ እንዴት ነው ግድቡ ይሄንን መቋቋም የሚችለው? ምስጋና ይግባውና የገዛ ክብደቱ ነው።
ምንም አይነት የ arch ቅርጽ ልክ እንደ ሁቨር የአሜሪካው ግድብ ጫናውን ወይንም pressure ኡን ከጎን ወዳሉት የ canyon አለት ለማስተላለፍ ታስቦ የተሰራ አይነትም አይደለም። ወይም ደግሞ ተጨማሪ ደጋፊ ግንባታም አላስፈለገውም። በወራጅ ወንዝ ላይ ክብደት ያለውን ድንጋይ ብታስቀምጡ ውሃው እንደማይንቀሳቀሰው ሁሉ ወይንም ደግሞ ግድቡን ድንጋዩን እንደማይገፋው ሁሉ እዚህ ጋርም concept ኡ ተመሳሳይ ነው። 10.7 ሚሊየን ሜትር ኪዩብ ክብደት ያለውን compacted rolled concrete ተጠቅመዋል። ክብደቱን አስቡት። በጣም በቃ ተራራ በሉት። 10.7 በጣም ብዙ ነው። ከአሜሪካው ሁቨር ግድብ ለየት የሚያደርገው ምንድን ነው? እነሱ የተጠቀሙት 3 ሚሊዮን 400 ሺህ ሜትር ኪዩብ ወደ 4750 ኪሎ ሜትር መንገድን መገንባት የሚችል normal የተለመደውን ኮንክሪት ነው። ለማስረዳት ያክል አምስት ከአዲስ አበባ መቀሌ ያለውን ርቀት ባለ ሁለት መስመር የተንደላቀቀ highway ማስጨረስ የሚችል የኮንክሪት መጠን የተጠቀሙት። ግንባታው ከመጀመሩ በፊት ሁለት ድልድዮችን፣ ከአዲስ አበባ እስከ ግድቡ ቦታ የሚደርሱ ደግሞ የጥርጊያ መሬቶችን፣ ወደ 10,000 ሰዎችን ማስተናገድ የሚችሉ ሶስት የመኖሪያ ካምፖችን፣ የጤና ማዕከልን፣ መመገቢያ ቦታን፣ የዋና ገንዳ፣ ኳስ ሜዳ ምናምን ተገንብቶላቸው ነበር እና ራሱን የቻለ አሪፍ compound እዛ ጋር ትንሽ እየወረዳ የገጠር ከተማ የምትመስል ተገንብታለች። በፕሮጀክቱ ላይ ስንት ሰው ግን እንደተሳተፈ ታውቃላችሁ? ከ25 ሺህ ሰው በላይ አሻራውን በቀጥታ አሳርፏል እና 95% የሚሆኑት ደግሞ የሀገራችን ልጆች ናቸው። ከምንም በላይ ደግሞ የሚደንቀው እንደ ሀገር በተቸገርንበት ጊዜ መገንባቱ ልዩና ታሪካዊ ያደርገዋል። አሜሪካኖች የሁቨርን ግድብ ሲጀምሩ በወቅቱ እንደኛ በጣም ተቸግረው ነበር። መነጋገሪያና ከባድ ወጪ የሚያስወጣ ፕሮጀክትም ስለነበር ብዙ ውዝግቦችንና አቧራም አስነስቶ ነበር። ምክንያቱም 1929 ላይ the Great Depression ብለው በሚጠሩት የኢኮኖሚ ምስቅልቅል አማካኝነት ከባድ የስራ አጥነትና ድህነት እና የባንኮች fail ማድረግን ተከትሎ ቤተሰቦች የሚበሉትን እስኪያጡ፣ ልጆች ትምህርት አቁመው ቤተሰብን ለማገዝ ወደ ስራ እስከመሄድ ምናምን ብቻ አስቀያሚ ዘመን ነበረ ያ ወቅት ለአሜሪካኖች። እና ይህንንስ ጊዜ አሳልፈው ያውቃሉ ቢባል ማን ያምናል? የአሁኗን አሜሪካ ላይ ማለት ነው። ዛሬ ላይ ፕሮጀክት እንደ አንዱ የአሜሪካ ኩራት ሆኖ በየዓመቱ ወደ 4 ቢሊዮን kilowatt hour ያመርታል። ከዛም ባሻገር ሚድ ሐይቅን ፈጥሮ ለአሳ እርባታና ለእርሻ ውሃውን በመጥለፍ ትልልቅ ጥቅም ሲሰጥ ቆይቷል። ለነ ላስ ቬጋስ አይነት ከተማ ደግሞ እንድትመሰረትና የዓለማችን አንጸባራቂ ቦታ እንድትሆን ትልቅ አስተዋጽኦ አድርጓል። ይሄ ግድብ ለሀገራችን game changer እንደሆነ ማንም የሚያውቀው ጉዳይ ነው። ዛሬ ላይ ሀገራችን ውስጥ የኤሌክትሪክ አቅርቦት በጣም በትንሽ ቦታ ነው የሚገኘው። ይሄ ግድብ ግን በ3 እጥፍ የኤሌክትሪክ አቅርቦትን ማሳደግ ይችላል ተብሎም ይጠበቃል። ከዛም በስተቀር የውጭ ምንዛሬ ችግራችንን ሊፈታ ይችላል። ውሃውን በመጥለፍ ደግሞ ለመስኖና ትልልቅ እርሻ ልናውለውም እንችላለን። ማን ያውቃል፣ ሌላኛዋን ላስ ቬጋስ ደግሞ እዛው አቅራቢያ ላይ እንደ አንድ ከተማ ገንብተን የአዲስ አበባውን ፍልሰትን መቀነስ የምንችልበት አጋጣሚ ሊፈጠር ይችላል። ከዛ ባሻገር ደግሞ ሳውዲ አረቢያ ፔትሮሊየምን እንደ ጂኦፖለቲክስ መሳሪያ እንደምትጠቀመው ሁሉ እኛም ያው energy ውን በተመሳሳይ መንገድ ልንጠቀመው እንችላለን። ለመጠቅለል ያክል ኢትዮጵያችን በአነሰ ኤሌክትሪክ በግብር ከመተዳደር ኢኮኖሚዋን እና geopolitical role ኧን ወደ ትልልቅ industrial energy power መቀየር የምትችልበት ትልቅ መሳሪያ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። መልካም አዲስ ዓመት። እንደዚህ አይነት ምርጥ ምርጥ ቪዲዮዎች ሁልጊዜ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ ደውሏን በመጫን እንዲሁም like፣ share and comment በማድረግ ድጋፋችሁን አሳዩን። እንወዳችኋለን። ሰላማችሁ ብዝት ይበልልን። ኢትዮጵያ ለዘላለም ትኑር። ትልቅ ነበር፣ ትልቅም እንሆናለን።